ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የእግዚአብሔር ድንኳን የሚል ነው። አምስተኛውን ክፍል ነው በእግዚአብሔር ቸርነት የምናየው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በምሕረትህ በይቅርታ ባዳኝነትህ በልዩ ጥበብህ ደግሞ የዛሬ ሰው ስላልከንም ምስጋና እናቀርብልሃለን።
አሜን።
እንደ ቸርነትህ ጊዜውን እንድትባርክ ስፍራውንም እንድትቀድስ ክብርህንም እንድትልክልን ጌታ ሆይ እንማጸንሃለን።
አሜን።
ለባሪያዎች ምስጢርህን እንድትገልጽልን ራስህንም እንድታብራራልን የዘመናት ምስጢር በመዳፍ ተቋጥረዋልና ለባሪያዎችህ እንድትፈታልን ጌታ ሆይ እንጠይቅሃለን።
አሜን።
ለእኔ ለባሪያ የምናገርበትን ጥበብ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋል ለሕዝብህ ለወዳጆችህ ሁሉ የምንኖርበትን ጸጋ ከጸባኦት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሆንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የእግዚአብሔር ድንኳን የሚል ነው። ድንኳን ስንል አነስተኛ ስያሜ ይመስላል፣ ግን ከፊት ለፊቱ ያለው ዋጋ ይሰጠዋል። የእግዚአብሔር ድንኳን በእውነት እግዚአብሔር ከሌለባቸው ሕንፃዎች እግዚአብሔር ያለበት ደሳሳ ጎጆ ይበልጣል። መኖርን የምንለካው በውስጣችን እረፍት ከሆነ ውስጣዊ እረፍት ያለው እግዚአብሔር ባለበት ነው። እግዚአብሔር ማለት ሲኖረን ያለን የመኖር ስሜት ሳይሆን ሳይኖረንም የሚሰማን የጥጋብ ስሜት ነው። እግዚአብሔር ልብን የሚደግፍ አምላክ ነው። እግዚአብሔር ባለው ባይነቱም የሚያሳርፍ አምላክ ነው። ስለዚህ የእግዚአብሔር ድንኳን ስንል ስለ ትልቅ ነገር እየተናገርን እንጂ ስላነሰ ነገር እየተናገርን አይደለንም ያለነው። ምክንያቱም እግዚአብሔር ያለበት ትንሽ ድርሻ፣ እግዚአብሔር ያለበት ትንሽ ተግባር፣ እግዚአብሔር ያለበት ትንሽ ጸጋ፣ እግዚአብሔር ያለበት ትንሽ መንጋ የለም። ጌታ እንደተናገረው ነው። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነው። ለታናሽ መንጋ መንግስትን የሚሰጥ አምላክ ነው። ስለዚህ የእግዚአብሔር ድንኳን ስንል ርዕሱ ትልቅ ነው። ርዕሱ ትልቅ ነው፣ ዋጋውም ከፍ ያለ ነው። በእግዚአብሔር ድንኳን ውስጥ ወይም በእግዚአብሔር ማደሪያ ውስጥ እያንዳንዱ ነገር የህይወት ምሪት አለው። ለኛ የሚቀርልን ትምህርት አለው። ይልቁንም ብሉይ ኪዳንን ስንመለከት እግዚአብሔር የኛን አለማወቅና በስጋ ግርዶሽ ውስጥ ያለውን አመለካከታችንን ለማገዝ ያቋቋመው ተግባራዊ ትምህርት ቤት ነው። ያቋቋመው ተግባራዊ ትምህርት ቤት ነው። ይህ ስዕላዊ ትምህርት ቤት እግዚአብሔርን አይመጥንም፣ የኛን ማንነት ግን ያግዛል። በእርግጥ ስናየው አንድ በግ ቀርቦ እግዚአብሔር ኃጢአተኛውን በነፃ የሚለቀው ዋጋው ስለሚመጣጠን አይደለም። ያ በግ የክርስቶስ ምሳሌ ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ጌታችን በተስፋው ዘመንም መልስ ነው። በተስፋው ዘመንም አዳኝ ነው። የብሉይ ኪዳን አማኞች በተስፋ አገኙት። የሐዲስ ኪዳን አማኞች ደግሞ በአማን አገኙት፣ በእውነት አገኙት።
ብሉይ ኪዳን ተዳሳሽ ትምህርት ነው ያለው። እያንዳንዱን ነገር ሰዎች በእጃቸው ነክተው ጨብጠው ዳሰው የሚረዱት ነገር ነው። ጨብጠው ዳሰው የሚረዱት ነገር ነው። ይሄ የሚያሳየን ምንድነው ስንል እግዚአብሔር በራሱ ደረጃ ሆኖ ማንንም አያስተምርም። እግዚአብሔር በራሱ ደረጃ ሆኖ ቢናገር እንኳን ሰው መላእክት ይገባቸዋል ወይ? እግዚአብሔር በከፍታው ሆኖ ቢናገር እንኳን ሰዎች መላእክት ይረዳሉ ወይ? እግዚአብሔር ተማሪዎቹ ባሉበት ደረጃ ዝቅ ብሎ ያስተምራል፣ ዝቅ ብሎ ይናገራል። አንድ ከፍተኛ እውቀት ያለው አስተማሪ ሕፃናትን ሲያስተምር በራሱ መጠን አይደለም የሚያስተምረው፣ በእነሱ መጠን ዝቅ ብሎ ነው። ከሚያውቀው አይደለም የሚጀምረው፣ ሊያውቁ ከሚገባቸው ነው የሚጀምረው። አለበዚያ ምን ይሆናል? የጋኑን በገንቦ መገልበጥ ይሆናል። ከሚይዘው የሚፈሰው ይበዛል። እግዚአብሔር በሰው ደረጃ ዝቅ ብሎ መናገር ብቻ አይደለም። እግዚአብሔር ረጅም የትምህርት ፕሮግራምም አለው። ስለዚህ የመጀመሪያ ደረጃ ትምህርቱን ከብሉይ ኪዳን ጀመረና ፍጽምና ያለውን ትምህርት ደግሞ ፍጹሙ መምህር ክርስቶስ ሲመጣ አከናወነው። ሰዎች ለምንድን ነው የማይማሩት? መማር ስለማይፈልጉ ብቻ ነው? የትምህርት ስርዓትም ስላልተሟላ ነው። ምንም ደረጃ የለውም። ምንም መነሻ የለውም። ግን መጽሐፍ ቅዱስ እንደሚነግረን ከመጀመሪያ እንደገና ከዓለማዊ ትምህርት ይላል በቆላሲስ 2 ላይ። የመጀመሪያ ደረጃ ትምህርት ቤት ብሉይ ኪዳን ነው። ዓለማዊ የተባለው ደግሞ ቁሳዊ ማለት ነው። ተጨባጭ ነው። ተጨባጭ ነው። በመጀመሪያ ደረጃ ትምህርት ቤቶች ውስጥ ሁሉም ነገሮች ተዳሳሽ ናቸው። በመዋለ ሕፃናት ውስጥ ሁሉ ነገር ተዳሳሽ ነው። ልጆች እየዳሰሱ ጭምር ነው የሚማሩት። ትምህርቱ ከፍ እያለ ሲመጣ ግን በጥቁር ሰሌዳ ላይ መጻፍ እንኳን ይቆማል። ሰዎች አይምሯቸውን መጠቀም ይጀምራሉ። አዲስ ኪዳን መንፈሳዊ የሆነበት ምክንያቱ የከፍተኛ ትምህርት ዘይቤና ኑሮ ስለሆነ ነው። የከፍተኛ ትምህርት ዘይቤና ኑሮ ስለሆነ ነው። ስለዚህ አዲስ ኪዳን እግዚአብሔር ሕዝቡን ለመንፈሳዊ አካለ መጠን ያበቃበት ዘመን ነው። ለመንፈሳዊ አካለ መጠን ያበቃበት ዘመን ነው። በእርግጥ ብሉይ ኪዳን ትልቁ ትምህርት ቤት ነው። ማንም ሰው ሁሉን ነገር እየዳሰስኩ የተማርኩበት ነው ብሎ የመጀመሪያ ደረጃ ትምህርት ቤቱ እንዲፈርስ እንዲጠፋ አይፈልግም። እንደውም ትዝታው ያለው እዛ ነው። ሰው መነሻውን ከጣለ መድረሻው ይጠፋዋል። የመጀመሪያ ደረጃ ትምህርት ቤቱን ግን ለልጆቹ ደግሞ ይመኘዋል። እጆቹ ተይዘው እዛ ትምህርት ቤት ሄዶ ነበረ። የልጆቹን እጆች ደግሞ ይዞ እዛ ትምህርት ቤት ይዞ ይሄዳል። እኔም ከዚህ ነው የጀመርኩት ነው እኮ። እንዲህ ያሉ መንፈሳዊ የትምህርት ደረጃዎችን ማክበር ይገባናል። ማክበር ይገባናል። ምንድነው ያወቅነው? አንድ ያወቅነው ለማንና እንዴት ነው የምንገልጠው? ሁለት መታወቅ አለበት። እንደዚህ ያሉ ደረጃ ያላቸው ትምህርቶች እየተሰጡ አይደለም ያሉት። ስለዚህ ምን እያደረግን ነው ስንል አይን ጨፍነን እየተኮስን ያለ ነው።
አይን ጨፍነን እየተኮስን ነው። ምንም ኢላማ የለውም። የእድገት ህግ የለውም። አዎ ምዕመናን በአምልኮተ እግዚአብሔር በአንድነት መሆን አለባቸው። ምዕመናን በመጽናናት ትምህርቶች በአንድነት መሆን አለባቸው። መሰረት ያላቸው የሃይማኖት ትምህርቶች ግን በየረድፉ ሊሰጡ ይገባቸዋል፣ ሊሰጡ ይገባቸዋል። ነገር ሃይማኖቶችንም ህይወታዊ አድርገን በሰው ኑሮ ውስጥ መክተት መቻል አለብን። አለበዚያ የሚሆነው ምንድነው ስንል የሊቃውንት ብቻ መለያ ነው የሚሆነው። እግዚአብሔር ስላሴነቱን የገለጠው ለልጆቹ እንጂ ለሊቃውንት አይደለም። ማንም አባት ለልጆቹ የተብራራ ነው። እንደውም ልጆቹ የሚያውቁትን ያህል ያንን አባት አዋቂዎች ላያውቁት ይችላሉ። ስለዚህ የማደሪያውን ድንኳን የእግዚአብሔርን ድንኳን ስንመለከት እግዚአብሔር ሰውን የሰውን አለማወቅ እንዴት እንደሚያግዝ እንዴት ደግሞ ወደ ዕውቀት ከፍታ እንደሚያመጣ የሚያሳይ ነው። ዛሬ ለህፃናቶች ምንድን ነው የምናስተምራቸው? አለን ወይ? እናት አባት ስለማክበር ነው። በስነ ምግባር ዝርዝር ውስጥ አምስተኛው ረድፍ ላይ ያለ ነው። ከዛ በፊት አለ አምልኮተ እግዚአብሔር አለ፣ የእግዚአብሔር ህልውና አለ፣ እግዚአብሔርን ማምለክ አለ፣ እግዚአብሔርን ማወቅ አለ። መሰረት ያለው አክብሮት የሚወለደው እግዚአብሔርን ከማወቅ ነው። ልጆች ከህይወት ዕውቀት እየራቁ ለእንጀራ ዕውቀት ነው ወላጆቻቸው የሚደክሙላቸው። እንዴት የሚበሉበትን፣ እንዴት በዚህ ዓለም ላይ ባለጠጎች የሚሆኑበትን። ወገኖቼ ህይወት የሌለው ስኬት መቃብር አጠገብ የተቀመጠ ምግብ ነው። ፈሪሃ እግዚአብሔር ያስፈልጋል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሏል። ስለዚህ የጥበብ ሀሌታው የጥበብ አልፋው እግዚአብሔርን መፍራት ከሆነ እግዚአብሔርን መፍራት የሌለበት ጥበብ ሁሉ ድንቁርና ነው። የጥፋት መሳሪያም ነው የሚሆነው። ቤተ ክርስቲያን የእውቀት ጠላት አይደለችም። ዛሬ ዓለማዊ የምንለው ትምህርት መነሻው ቤተ ክርስቲያን ነው። አንደኛ ሁለተኛ ዲግሪያቸውን ዲፕሎማቸውን የሚይዙ የሚያደርጉት ጥቁር ቆብና ጥቁር ልብስ የመነኮሳት ልብስ ነው። ምክንያቱም ትምህርት ቤቶች የጀመሩት ገዳም ውስጥ ስለነበረ ነው። የምትጽፉት ይሄ ጽሕፈት ፊደሉ የቤተ ክርስቲያን ነው። በዓለም ላይ ትምህርት ሚኒስቴር ሳይቋቋም ትምህርት ሚኒስቴርን ወክላ ለሺህ ዘመናት የሰራች ቤተ ክርስቲያን ናት። እና እኛ በአዋቂዎች ፊት እንሸማቀቃለን እንዴ? የነሱ የእውቀታቸው መሰረት እኮ ቤተ ክርስቲያን ነች። የነሱ የእውቀታቸው መሰረት ቤተ ክርስቲያን ነች። ምርምር የማይደርስበትን ቤተ ሙከራ የማያገኘው ጥበብ ያለው ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያንን ያልነካ ጤናማ ስልጣኔ የትኛው ነው? በፍጹም የለም። በፍጹም የለም ወገኖቼ። ኪነ ህንፃው ነው? ኪነ ጥበቡ ነው? ዜማ ነው? ምንድን ነው? እስቲ እግዚአብሔርን መፍራት አይምሮን ያበራል። በራሱ ዕውቀት ነው፣ የእውቀትን መሰረት ነው።
ዛሬ እኛ በቃላቸው ስለሚደምሩ ሰዎች ይገርመናል አይደለ? አህያ ሊሸከመው የማይችለውን መጽሐፍ በቃላቸው የሚያውቁ ሰዎች በዚች ምድር ላይ ነበሩ። በአራትና በአምስት ጥቅስ እኮ ነው የምንጋጨው። አራትና አምስት ጥቅስ የገነፈለበት ብዙ ሰው አለ። ብሉያቱን፣ ሐዲሳቱን፣ ሊቃውንቱን፣ ጉባኤያቱን በሙሉ አጣርተው በቃላቸው የሚያውቁ ግን በዚህ ምድር ላይ ነበሩ አሉ። ምክንያቱም ወገኖቼ ብር ትልልቅ ኖቶች ጸጥ ሲሉ የሚጮኸው ግን ሳንቲም ነው። ዋጋችን ሲጨምር ጸጥተኛ ነው የምንሆነው። ዋጋ ሲያንስ ግን መጮህ ነው፣ መንጫጫት ነው። በእውነት እግዚአብሔር አስተማሪ ነው። እግዚአብሔር እንደ እግዚአብሔር አለማወቅን የሚያግዝ፣ እንደ እግዚአብሔር በሰው ደረጃ ዝቅ ብሎ የሚናገር ማንም የለም፣ ማንም የለም። በእግዚአብሔር ማደሪያ ውስጥ ያለውን የመጀመሪያውን ንዋየ ቅዱስ አይተናል። የነሐሱን መሰዊያ የመስቀል ቅርጽ ያለውን አራት ማዕዘን መሆኑ ብቻ አይደለም፣ በአራቱ ማዕዘን ላይ ደግሞ ያሉ ቀንዶቹ በትክክል መስቀልን ነው የሚያሳዩን። መስቀል የክርስቲያን አርማ ነው። መስቀል የክርስቲያን ኑሮ ነው። መስቀልን ጌጥ ሲያደርጉት ያምራል። ኑሮ ሲያደርጉት ግን ወገኖቼ ትንሽ ሊከብድ ይችላል። እግዚአብሔር መስቀልን ከማጌጣችን በላይ መስቀልን እንድንኖረው ይፈልጋል። ስለ ክርስቶስ ጉዳትን እንደ ጥቅም እንድንቆጥር ይፈልጋል። በእርግጥም መስቀሉን ስንገነዘብ ካደረግንለት ያደረገልን እንደሚበልጥ ይገባናል። እሱ ሰው ሆኖ እኛም ባገለገለበት አገልግሎት ፊት የኛ አገልግሎት እንዳይቀር ያህል ነው። በፍቅሩ ፊትም ፍቅራችን ከመጥላት የተሻለ ነው። መናኛ ነው በእውነት። የነሐስ መሰዊያ፣ በነሐሱ መሰዊያ ሁሉም ማለፍ ግድ ነበረባቸው። ምክንያቱም ሁሉም ኃጢአተኛ ነው፣ ሁሉም ደግሞ የእግዚአብሔር ውለታ አለበት። የነሐሱ መሰዊያ የምስጋና መግለጫና የኑዛዜ ማብቂያ ነው፣ ሸክም ማውረጃ ነው። ስለዚህ ሁሉም ሸክም ሁሉም ሰው የሚያወርደው ሸክም አለው። መጠኑ ይለያይ እንጂ ሁላችንም ደካሞች ነን። ሁላችንም ኃጢአተኞች ነን። ሁላችንም በመሰዊያው በኩል በምህረቱ በኩል እናልፋለን። የክርስቶስ ደም የማያስፈልገው መስዋዕትነቱ የማያስፈልገው ማንም ብቁ የለም። ሁሉም በመሰዊያው በኩል ያልፋል። ያ መሰዊያ ሽፍታውን ጻድቅ ያደረገ ነው። ያ መሰዊያ በኪሩቤል የታጠረውን ገነት የከፈተ ነው። በዚህ መሰዊያ ላይ ብዙ መስዋዕቶች ይቀርባሉ። አምስት አይነት መስዋዕቶች ይቀርባሉ። ይሄ መሰዊያ የካህናቱም እንጀራቸውም ነው። ምክንያቱም ተረፈ መስዋዕቱን እየበሉ ነው የሚኖሩት የሚተዳደሩት። መስቀሉ ቤተክርስቲያን ፍቅሩ በስጋ በነፍስ ደጋፊያችን ነው። በስጋ በነፍስ መጠቀሚያችን ነው። ስለዚህ መስቀሉ እንጀራችንም ነው፣ በረከታችንም ነው፣ ሰላማችንም ነው፣ ይሄ ብቻ አይደለም። መሰዊያው ላይ የሚጫረው እሳት በመቅደሱ ውስጥ ዕጣኑ የሚያርግበት ነው። በመሰዊያው ላይ የሚጫረው እሳት ዕጣኑ ምን የሚልበት ነው? የሚያርግበትም ነው። ስለዚህ ዕጣኑ ሊያርግ የሚገባው በመሰዊያው እሳት ብቻ ነው። ከመሰዊያው እሳት ውጭ ዕጣንን ማሳረግ ቅጣት ነበረው፣ ቅጣት ነበረው። ምክንያቱም እግዚአብሔር ለአምልኮቱ ጠንቃቃ ነው። በአምልኮቱም እግዚአብሔር ቀናኢ አምላክ ነው። መጽሐፍ ቅዱሳችንን ስንመለከት እግዚአብሔር የአምልኮ ግድፈቶችን ቀጥቷል። ምክንያቱም አምልኮን ማጓደል የባህሪ ድካም አይደለም፣ አመጽ ነው። ሰው በባህሪ ድካም የሚሰራቸው ስህተቶች አሉ። አምልኮተ እግዚአብሔርን ማጓደል ግን የባህሪ ድካም አይደለም፣ አመፃ ነው። ስለዚህ እግዚአብሔር በቸልታ አላለፋቸውም። እግዚአብሔር ለእሳቱ ጠንቃቃ ነው። ለእያንዳንዱ የአምልኮ ማከናወኛ ነገሮች እግዚአብሔር ጠንቃቃ አምላክ ነው። ወገኖቼ የእግዚአብሔር ቃል እንደገባን ምልክቱ ምንድነው ስንል ጥንቃቄና ማስተዋል የሚባሉ ነገሮች ናቸው። ጠንቃቃነት፣ የእግዚአብሔር ለሆነው ነገር ጠንቃቃ መሆን። እነኚህ ሁለት ነገሮች ዛሬ እየጎደሉን ይመስላሉ። ጥንቃቄዎች ብዙ የሉንም። ጥንቃቄዎች ብዙ የሉንም። ጥንቃቄ ለወደፊቱ፣ ማስተዋል ደግሞ ካለፈው ለመማር ይረዳል። ያለፈው አይመለስም፣ ትምህርቱ ግን ይጠቅማል። ምክንያቱም ታሪክ ካልተማርንበት እንደግመዋለን። የሌሎችም ብቻ አይደለም የራሳችንንም ታሪክ እንደግመዋለን። የሚጋርደን ማስተዋል ነው። ጥንቃቄም ያስፈልጋል። በህይወታችን ጠንቃቃዎች መሆን አለብን። የናሱ መሰዊያ ሁሉም ምን የሚሉበት ነው? የሚያልፉበት ነው፣ የሚያልፉበት ነው። የነሐሱ መሰዊያ አያስፈልገኝም የሚል ማንም ሰው አልነበረም። አቀማመጡም እንደዛ የማያሰኝ ቦታ ላይ ነው ያለው። የአደባባዩን በር እንደገባን መጀመሪያ የምናገኘው የነሐሱን መሰዊያ ነው። ስለዚህ ይሄ የነሐስ መሰዊያ የብዙ ሰዎችን ሸክም ያቀለለ ነው። ወገኖቼ ሸክምን ስንመለከት የተለያዩ ደረጃዎች አሉት። ሸክም ሁልጊዜም የሚለካው በመጠኑ ብቻ አይደለም። ሸክም እየረቀቀ እየረቀቀ ሲመጣ ሕሊና ላይ በሚያሳድረው ተጽዕኖም ነው። ለምሳሌ አንድ ሰው 100 ኪሎ ሊሸከም ይችላል፣ ክብደት አለው። አንድ ሰው ደግሞ የቆሸሸ ልብስ ለብሷል፣ ምንም ክብደት የለውም። ግን ሕሊናው ላይ ከ100 ኪሎ በላይ ይከብደዋል። ከዛ በላይ ደግሞ ኃጢአት ይከብዳል። ስለዚህ መሰዊያው ሸክምን ማራገፊያ ነው። ብዙዎች ሸክማቸው የቀለለበት ቦታ ነው። ምክንያቱም አንድ እስራኤላዊ ኃጢአት ሰርቶ በእግዚአብሔርና በሕዝቡ መካከል መኖር እንደማይችል ይገባዋል። ኃጢአቱን የሚመጥን መስዋዕት ይዞ ይመጣል ገዝቶ። እግዚአብሔር ለምንድን ነው በዋጋ መስዋዕት እንዲቀርብ የፈለገው ስንል ኃጢአት ዋጋ ያስከፍላል ነው። እንደውም ዛሬ ኃጢአት የሚያስከፍለውን ዋጋ ስናስብ የብሉይ ኪዳኑ ርካሽ ሊሆን ይችላል። በተቃራኒው ግን የብሉይ ኪዳኑን ደግሞ ብንጠየቅ ዛሬ መክፈል የምንችል አቅም ብቻ ሳይሆን ፈቃድ ያለን ጥቂቶች ነን። ምክንያቱም የእኛን ስህተት ስንት በግ ይችለዋል? አንዱ በግ አባ ጠቀል የሆነው ኢየሱስ ክርስቶስ ግን ቻለው። ምክንያቱም የእግዚአብሔር በግ ስለሆነ። የሰው በጎች ኃጢአትን አዳፈኑ፣ የእግዚአብሔር በግ ግን ኃጢአትን አስወገደ። ስለዚህ መሰዊያው በእውነት አይምሮን የሚክስ፣ የእግዚአብሔርን ቁጣ የሚያበርድ፣ ሰዎችን ከሸክም የሚያቃልል፣ ነፃነት የሚያጎናጽፍ ነው። ለኛ ያለው ትርጓሜ ንስሐ ነው። በእውነት ውሃ ባይኖር ብላችሁ አስቡት። የዚያን ጊዜው ንስሐ ባይኖር የሚለው የሚገባችሁ። ምክንያቱም እኛ አለ ውሃ ውሎም አዳርም ይከብደናል። ውሃ ለእርካታ ብቻ አይደለም፣ ውሃ ለንጽህናም ነው። ወገኖቼ ሰው ፊት መቅረብ አይደለም፣ ከራሳችን ጋር መሆን ይከብደናል። ስለዚህ ህይወት አለ ንስሐ ማለት ኑሮ አለ ውሃ ብሎ እንደማሰብ ነው። ውሃን እስቲ ለማሰብ ሞክሩ። ሳይታዘብ የሚያነጻን ነው። ምን ነው ይሄ ሁሉ ቆሻሻ የማይለን ቆሻሻችንን ይወስድና እኛን ንጹህ ያደርገናል። ቆሻሻችንን ይሸከምና እኛን ያላቅቀናል፣ ነፃ ያደርገናል። ነፃነት የንጹህነት ፍሬ ነው። ንስሐም ልክ እንደዚሁ ነው። ሰውነት ቢያድፍ በውሃ ነፍስ ብታድፍ ደግሞ በንስሐ ማለት ነው። ስለዚህ የነፍስ መታጠቢያ ነው፣ መቀደሻ ነው። ሁላችሁም እንደምታውቁት ውሃ ቢያጸዳም የቅድሙን ወዝ ግን ይዞት ሊሄድ ይችላል። ስለዚህ ቅባት ምን ያስፈልገዋል አይደለም? ንስሐ ግን ቆሻሻን ማጽዳት ብቻ ሳይሆን እንደገና ክብረትም አለው። በእግዚአብሔር ዘንድ ንስሐ የሚገቡ ተጨማሪ ክብር ነው የሚያገኙት። ሁላችንም ብንሆን በጣም ከምናከብራቸው ሰዎች የመጀመሪያዎቹ የማይበድሉ ናቸው እንዴ? አይደለም። የማይበድል ሰው የለም። ይቅርታ የሚጠይቁ፣ ይቅርታ ክብርን ይጨምራል። የትልቅነት መገለጫም ነው። ምክንያቱም በይቅርታ ውስጥ ያለው አሸናፊ እገሊትና እገሊት አይደሉም። በይቅርታ ውስጥ የሚያሸንፈው የእግዚአብሔር ፍቅር ነው። ክብር ይጨምራል። የሀገራችን ሰው የሚናገረውን አትርሱ። ይቅር ለእግዚአብሔር ነው የሚለው። ይቅርታ ለማን ነው? ለእግዚአብሔር ክብር ነው። ያኛው ሰውዬ ትልቅ ስለሆነ እኔ ትንሽ ስለሆንኩ አይደለም ይቅርታ የምጠይቀው። ይቅርታ ለእግዚአብሔር ክብር ነው የሚደረገው። በሁለተኛ ደረጃ ይቅር ለእግዚአብሔር ማለት ምን ማለት ነው ስንል አንተ በዳይ እኔ ይቅርታ ሰጪ አይደለሁኝም፣ ሁላችንን መድኃኔዓለም ይቅር ይበለን ነው። አንዳንዴ ኮራ የምንለው እኛ ይቅርታ የምንሰጥ ስለሚመስለን ነው አይደለም? አይደለም። ይቅርታን የሚሰጥ ይቅር ባይ አምላክ ነው። ስለዚህ መሰዊያውን ስናስብ ከንስሐ የማንለየው ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከኃጢአት ሁሉ። በእግዚአብሔር ቤት ውስጥ አስገራሚ ኃጢአት የለም፣ ሰንጠረዥ የለም የኃጢአት። መጽሐፉ እንደሚለን ከ10ሩ አንዱን ሕግ የሻረ ሕግ አፍራሽ ነው። 10ሩንም የሻረ ሕግ አፍራሽ ነው። ሽንኩርት ይባላል፣ ነጭ ሽንኩርት አንድ በሉም አፍገማ፣ 10 በሉም አፍገማ ይባላል። መጠኑ አይደለም መብላቱ ነው።
ኃጢአትም እንደዚሁ ነው ወገኖቼ። መግደልም ኃጢአት ነው፣ ማማትም ኃጢአት ነው። አንዳንዶች የኃጢአት መነሻ ናቸው። አንዳንዶች ገባር ናቸው፣ ሌሎቹ ደግሞ ጅረት ናቸው። ግን ሁሉም ምንድነው? ኃጢአት ነው፣ ኃጢአት ነው። ከኃጢአት ሁሉ እግዚአብሔር ይቅር የማይለው ኃጢአት አለ ይሆን ወገኖቼ? እግዚአብሔርን ያሸነፈ ኃጢአት የለም። ከኃጢአት ሁሉ ነው። የክርስቶስን ደም የሚገዳደር ኃጢአት የለም። ስለዚህ መፍራት ያለብን ኃጢአቴ ይቅር አይባልም ብለን ሳይሆን ለንስሐ መዘግየትን ነው መፍራት፣ ዳተኝነትን ነው መፍራት። አንድን ሰው የሚገድለው መድኃኒት አለመኖሩ እኮ ብቻ አይደለም፣ ካለም አለመውሰዱ። ምክንያቱም የመድኃኒት መመሪያ መድኃኒት አይሆንም እኮ፣ መድኃኒትን መውሰድ ነው መድኃኒት የሚያደርገው። መድኃኒት ጠፍቶ ከሚሞቱ መድኃኒት እያለ የሚሞቱ ያሳዝናሉ። መፍትሄ እያለ፣ መዳን እያለ፣ ማረፍ እያለ የሚሞቱ እነሱ ያሳዝናሉ። ሁላችንም ከአንጀት የምናዝነው ለእነማን ነው? ለእነኚህ ነው የምናዝነው፣ ኖሯቸው ላላወቁበት። ካጡ ሰዎች ይልቅ የሚያሳዝኑ እያላቸው ያላወቁበት ናቸው። ምክንያቱም እነኛ የገንዘብ ድሃ፣ እነኛ የአእምሮ ድሃ ናቸው። እያለው ያላወቀበት የአእምሮ ድሃ ነው። ሁሉንም ድህነት ምጽዋት አያድነው። የአእምሮ ድህነት በምጽዋት በሳንቲም የሚላቀቅ አይደለም። የድህነት ቁልፍም እሱ ነው። ስለዚህ መሰዊያው ብዙ ያናግራል ወገኖቼ፣ ብዙ ያናግራል። መሰዊያው ብዙ ነገሮችን የሚያናግር ነው። አንድ ኃጢአተኛ በመመለሱ በሰማይ መላእክት በደስታ ይዘምራሉ፣ በደስታ ይዘምራሉ። መላእክት ማለት የግዳጅ አመስጋኞች እንዳይመስሏችሁ። እዚህ እንደ በጦር እንዳለው በፖሊስ እንዳለው ዘማሪ አይነት አይደሉም። የፈቃድ አመስጋኞች ናቸው። ከወገኖቻቸው ሰይጣን የሆኑ አሉ፣ መርጠው መልአክ የሆኑ ናቸው። በእኛ ንስሐ መግባት ወገኖቼ ቤተሰቦቻችን እንኳን ደስ አይላቸውም፣ አያውቁትም። የሰማይ መላእክት ግን ከቤተሰቦቻችን ይልቅ ያውቁናል፣ ይወዱናል፣ ይደሰታሉ። የአካልነት ስሜት ከሌለ ደስታ ሊኖር አይችልም። ስለዚህ በአንዱ ጌታ አካላት ነን። በአንዱ ጌታ የጌታ ደስታ የነሱ ደስታ ነው። ስለዚህ አንድ ኃጢአተኛ ይመለሳል ተብሎ አባት በር በር እያየን ያለው ማለት ነው። እግዚአብሔር ሲደሰት መላእክቱም ይደሰታሉ። ወገኖቼ አንድ ኃጢአተኛ ሲመለስ የሰማይ መላእክት ማለት እልፍ አእላፋት ወትእልፊት ይዘምራሉ። በሰው ልጆች ዘንድ ደግሞ ብዙዎች ይከፋሉ። ኃጢአተኛ ሲመለስ የማይደሰቱ አሉ፣ የማያመሰግኑ አሉ፣ ሰዎቹን ወደ መጡበት አድራሻ የሚመልሱ አሉ። ወገኖቼ የእግዚአብሔር ደጅ አይጠብም። የእግዚአብሔር አዳራሽ አይጠብም። ሰፊ ነው፣ ሰፊ ነው። ጥሩ፣ እስቲ መሰዊያውን አለፍ እንበል፣ ምክንያቱም ስለማንዘልቀው።
በአደባባዩ በአውደ ምሕረቱ የምናገኘው ሁለተኛው ንዋየ ቅዱስ የመታጠቢያ ሰን ነው። ሰን ወይም ሰሃን ኦሪት ዘጸአት ምዕራፍ 30 ቁጥር 18 እስከ 21። የመታጠቢያ ሰንና መቀመጫውን ከናስ ስራ፣ በመገናኛው ድንኳንና በመሰዊያው መካከል እርሱን አድርገህ ውሃ ትጨምርበታለህ። አሮንና ልጆቹም እጆቻቸውንና እግሮቻቸውን ይታጠቡበታል። እጆቻቸውና እግሮቻቸውን ወደ መገናኛው ድንኳን በገቡ ጊዜ ለእግዚአብሔርም የእሳት መስዋዕት ያቃጥሉ ዘንድ ወደ መሠዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። እንዳይሞቱም እጆቻቸውንና እግሮቻቸውን ይታጠቡ። ይህም ለእርሱ ከእርሱም በኋላ ለዘሩ የዘላለም ሥርዓት ይሆንላቸዋል። ኦሪት ዘጸአት ምዕራፍ 38 ቁጥር 8 ላይ ደግሞ እላይ ያልተገለጸ ነገር ይገልጽልናል። ይሄኛው መመሪያው ነው። ፍጻሜው ደግሞ ዘጸአት 38 ቁጥር 8 ላይ ነው። ነቃ በሉ። የመታጠቢያው ሰንና መቀመጫውንም በመገናኛው ድንኳን ደጃፍ ከሚያገለግሉ ከሴቶች መስታወት ከናስ አደረገ ይላል። ጥሩ። የመታጠቢያው ሳህን በመሰዊያውና በማደሪያው መካከል ላይ ነው ያለው። ይህንን የመታጠቢያ ሳህን የሚያገኙ ካህናት ብቻ ናቸው። ለአገልግሎት በቅድስት የሚሰየሙ ብቻ ናቸው። የመታጠቢያው ሳህን ጋር ምንም አይነት አገልግሎት የለም። ለአገልግሎት ግን ዝግጁ ይሆኑበታል። እዛ ጋር የሚከናወን ምንም ነገር የለም። ለአገልግሎት ግን ዝግጁ የሚሆኑበት ሰዓት ነው። ወገኖቼ ዝግጅቶች ያስፈልጋሉ ለአገልግሎት። እንደው ስለለመድን የምናደርገው አይደለም። ምክንያቱም የምንናገረው ያዳመጥነውን ያህል ነው። ያዳመጥነውን ያህል ነው። ጽሞና ያስፈልጋል። ቃሉን ማሰላሰል ያስፈልጋል። ጸሎትም ያስፈልጋል። እግዚአብሔርን ማስቀደምም ያስፈልጋል። እግዚአብሔር ሲጋብዙት የሚገኝ አምላክ ነው። የመታጠቢያው ሳህን ቅርጹ አልተገለጸም። ቅርጹን ግን የሚገልጽልን ከስር ያለው መቀመጫ ነው። ስለዚህ የመታጠቢያው ሳህን ከላይ እስከ ታች ድረስ ምንድን ነው ማለት ነው? የላይኛው ክብ ነው፣ የስረኛው ደግሞ ሞላላ ነው። ስለዚህ የመታጠቢያው ሳህን ወደ ማንም ያላደላ ጎን አለው። የመታጠቢያው ሳህን ሁሉንም በእኩል ያሳትፋል ማለት ነው። የመታጠቢያው ሳህን የተሰራው ከነሐስና ከምንድን ነው? ከሴቶች መስታወት ነው። ስለዚህ በመታጠቢያው ሳህን የሚታጠበው ካህን በመስታወቱ ቆሻሻውን ያያል፣ ቀጥሎ ደግሞ ይታጠባል። የመታጠቢያው ሳህን መስታወት ብቻ አይደለም፣ ውሃም ብቻ አይደለም። መስታወትም ነው፣ ውሃም አለው። ችግሩን ያሳያል፣ መፍትሄ ይሰጣል። ውሃ ከሌለ በመስታወት ቆሻሻችንን ባናይ እኮ ነው የሚሻለው አይደለ? ምክንያቱም ተሳቆ መቅረት ነው።
ወደ መታጠቢያ ቤት ስንገባ መጀመሪያ መስታወት እናገኛለን። ቆሻሻችንን እናይና ምን ማድረግ አለብኝ ስንል መስታወቱ አንድ መልእክት ያስተላልፋል። ዝቅ በልና ቧንቧውን ክፈተው። ዝቅ ሲሉ መታጠብ ይቻላል፣ መንጻት ይቻላል። ወገኖቼ ዝቅታ ግድ ያስፈልጋል። ስለዚህም የመታጠቢያው ሳህን ጉድለትን ያሳያል። እንደገና ደግሞ ጉድለትን ማስወገጃ ውሃ አዝሏል። መስታወት ብቻ ቢሆን ተወቅሶ መቅረት ነው። ውሃ ብቻ ቢሆንም ኖሮ ደግሞ ችግሩን አለማወቅ ነው። ዕብራውያን ምዕራፍ 10 ቁጥር 22 ለኛ ያለውን ትርጓሜ ይነግረናል። ለኛ ያለውን ትርጓሜ ይነግረናል። በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ስለዚህ ዛሬ የሚያስፈልገን እጅና እግርን መታጠብ ወይም ውጫዊ ንጽህና አይደለም ማለት ነው። የልብ እጥበት ነው የሚያስፈልገን። ለእግዚአብሔር አገልግሎት ብቁ ለመሆን የልብ እጥበት ያስፈልጋል። ከክፉ ሕሊና፣ ከክፉ አስተሳሰብ፣ ከጥላቻ፣ ከቂም፣ ከበቀል ንጹህ ልብን መያዝ ያስፈልጋል። ወገኖቼ በትልቅ ችግር ውስጥ ሆነን መጸለይ እንችላለን። በትንሽ ቅሬታ ውስጥ ሆነን ግን መጸለይ አንችልም። በትልልቅ ችግሮች ሆነን እንደውም በጣም ነው የምንጸልየው። በትንሽ ቅሬታ ውስጥ ግን መጸለይ ከባድ ነው። ስለዚህ ከክፉ ሕሊና መንጻት ያስፈልጋል። በደሉን የምንላቸውን ሰዎች እኮ ርቀናል አይደለ? ጥፋታቸው ግን ሁልጊዜ በልባችን እንዲያዋራን ፈቅደንለታል። እነሱን ከመራቅ በላይ እንደውም ስህተታቸውን ነው መራቅ ያለብን። እንዲያውኩን መፍቀድ የለብንም። እነሱ ለኮሱት፣ እኛ ግን በየቀኑ እፍፍ እንለዋለን። እፍ ያነዳል እፍ ያጠፋል ይላሉ የሀገራችን ሰዎች። የሚነዳውም እፍ እያሉ ነው፣ የሚጠፋውም እፍ እያሉ ነው። ስለዚህ ወገኖቼ እፍ ብለው ያነደዱትን እፍ ብለን ማጥፋት አለብን፣ ማጥፋት አለብን። ምክንያቱም የበደሉን ሰዎች ዧ ብለው እየተኙ እኛ ለምን እንታወቃለን? ወገኖቼ የቤት ስራ ሰጥተውን የጨዋታ ካርታ ሰጥተው እነሱ ስራ እየሰሩ ነው ያሉት። ረባሽ ልጅ እንደዚህ ነው የሚደረገው። እስኪ ገጣጥም ድረስ ጊዜ ይገኛል፣ ስራ ይሰራል። ወገኖቼ ሕሊናችን ከተበከለ መዘግየታችን አይቀርም። ያዘገየናል፣ ያዘገየናል። ስለዚህ ሊሰብሩን ለሚፈልጉ ሰዎች መድኃኒቱ አንድ ነገር ብቻ ነው፣ አለመሰበር። ካልፈቀድንለት የሚሰብረን ማንም ሰው የለም። ብዙዎቻችን የምንወድቀው ወትሮም አፋፍ ላይ ስላለን ነው። አፋፍ ላይ ያለ በትንሽ ንኪ ይወድቃል። እኔ እኔ የኔ ነገር የኔ ነገር በሚሉ ስሜቶች ውስጥ ካለን በትንሽ ነገር ነው የምንገፋው። አዎ በጥሩ ውሃ ታጥበን፣ በጥሩ ውሃ ታጥበን። የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ስናነብም ይሄንን ነው። ለእግዚአብሔር መባ ይዘህ እንደ የደስታ መግለጫ ነው። በጣም ደስ ብሎ ያንን መባ ለእግዚአብሔር ልታቀርብ ስትሄድ ልክ መሰዊያው ጋር ደርሰ መባው ልታሳርግ ስትል በህሊና ያ ወንድም በትንሽ ነገር እኮ በአንተ ላይ ቅር ብሎታል የሚል ደወል ከተሰማ አስቀምጠው። አይ ጌታ ሆይ መባውን ላቅርብና ሄጄ ወንድሜን አናግረዋለሁ የምትለኝ ከሆነ የወንድም ትንሽ ቅሬታ ትልቅ አለት ሆኖ የጸሎት መንገድህን ዘግቶታል። ስለ ድካም ላይ ነው ያለው። ጌታ ሆይ ትንሽ ንግግር እኮ ነው፣ ትንሽ ገጽታን ያሳየሁት እኮ፣ ቅር ካለው ትልቅ ነው። አዎ ለአንተ ትንሽ ነው፣ ለዚያ ሰው ግን ትልቅ ከሆነ መንገድ ዝግ ነው። እኔን ደስ ልታሰኘኝ ፈልገሃል፣ ያ ደግሞ ልጄ ነው። ስለዚህ ልጄን አስከፍተህ እኔን ማስደሰት ትችላለህ ወይ? ይሄን በራስህ እየው፣ በቤተሰብህ እየው፣ በሰው ሰውኛው እየው። ታዲያ ጌታ ሆይ ምን ላድርግ? መባውን አስቀምጠው፣ ሄደ ወንድምህን ታረቀው። ስለዚህ መንጻት ማለት ለአገልግሎት መሰየም ማለት የበደልናቸውን ሰዎች ይቅርታ መጠየቅም ነው። ይቅርታ መጠየቅም ነው። ብዙ ሰዎች ነፍስ እየገደሉ ነፍስ ለማዳን ይሯሯጣሉ። እንዴት ይሆናል ወገኖቼ? እንዴት ይሆናል? እዚህ ጋር ነፍስ እያጠፉ፣ እዚህ ጋር ሰው እያደቀቁ እየሰበሩ፣ እዚህ ጋር የእነሱን ገጽታ ለመገንባት ሌላውን ጥላሸት እየቀቡ፣ እዚህ ጋር ደግሞ ነፍስ ለማዳን። ወገኖቼ መንፈሳዊ ሕይወት አንዱን ጥሎ አንዱን አንጠልጥሎ የለውም። ይመዘናል በእግዚአብሔር ፊት በእውነተኛው ሚዛን። ስለዚህ ከክፉ ሕሊና መንጻት ማለት እኛ ያቆሸሽናቸውም ሰዎች ካሉ ማንጻት ያስፈልጋል። የነገ መንገዳችንን ንጹህ ማድረግ ነው። ምክንያቱም ትላንት ላይ በሌሎች ላይ የሰራነው ነገር ነገ ላይ ቀድሞ ይጠብቀናል። እንቅፋት ሆኖ ሌሎች ላይ የወረወርነው ድንጋይ ተጠራቅሞ ቤት መስሪያ አይሆነንም። እኛኑ መመቻ ነው የሚሆነን፣ እኛኑ እንቅፋት ነው የሚሆነን። ከክፉ ሕሊና ለመንጻት ልባችንን ተረጭተን ወገኖቼ በእድሜያችን መጨረሻ ላይ ሞትን በደስታ እንድንጋፈጥ የሚያደርገን አንድ ነገር ብቻ ነው። ማንንም ለመበደል አልኖርኩም ብለን ለራሳችን መናገር ስንችል ነው። ዛሬ ምክንያት የለሽ ጠቦች በጣም ብዙ ናቸው። የማይተዋወቁ ሰዎች ይወራወራሉ። በአካል አይተዋወቁ፣ በመልክ አይተዋወቁ፣ አንድ ቀን አብሮ እንጀራ አልቆረሱም። እንዴት ወገኖቼ ግፍና ስድብ በአድራሻ እንዴት ይላካል? ድሮ በአድራሻ የሚላክ የፍቅር ደብዳቤ ነበር። በአድራሻ እኮ ጠብ አይላክም ወገኖቼ፣ አይላክም። ምክንያት የሌላቸው ጠቦች በጣም እየበዙ ነው ያሉት፣ በጣም እየበዙ ነው ያሉት። ምክንያቱም እንዲህ ያለው ነገር የሚያበዛው ምንድነው ስንል የህሊና ክስ በጣም እየጨመረ ሲመጣ ሰዎች ሌሎችን መክሰስ ያበዛሉ። እፎይታ ለማግኘት ነው። እገሌም እኮ እንደኔው ጥፋተኛ ነው፣ እንደውም ከኔ የባሰ ነው ሲሉ ትንሽ እፎይታ ያገኛሉ። ስቃይ ለመቀነስ ነው። ደግሞ ማደንዘዣው እስከ ማታ ድረስ ደግሞ ነው የሚቆየው። ስለዚህ በማግስቱ ደግሞ ሌላ ሰው ይፈልጋሉ። ካልተወጉ መኖር አይችሉም። ከህሊና ወቀሳ የምናርፈው በቀራንዮ አደባባይ በፈሰሰው በንጹህ ደም ነው። ወገኖች አንድ የአፍሪካውያን አባባል አለ፣ ደም በደም አይጠራም የሚል። ስህተት በስህተት አይጠራም። ስህተት የሚጠራው ቆም ብሎ በመፈጸም ነው። በንስሐ በይቅርታ ነው። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። በተረዳንበት እምነት መረዳት ያስፈልገዋል፣ እውቀት ያስፈልገዋል። ወገኖቼ ሌሎች ስላደረጉት የምናደርገው ነገር አይደለም። ሌሎች ስላከናወኑት የምናከናውነው ነገር አይደለም። እምነት መረዳት ያስፈልገዋል። እውነተኛ እምነት እውነተኛ እውቀት ይፈልጋል። እውቀት ለመንፈሳዊነት መጨረሻ አይሁን እንጂ መነሻ ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ትንቢት ከማጣቱ ተአምር ከማጣቱ ጠፋ አይልም። እውቀት ከማጣቱ አለማወቅን ወገኖቼ ከበሽታ በላይ ልንጸየፈው ይገባል። አለማወቅ የማያውቁ እንዲመሩን ያደርገናል። ያለማወቅ ችግሩ ይሄ ነው። እሳት የላሰ ደንቆሮ እንዲመራን ያደርጋል። አንድ ሊቅ ነበሩና የ81 መጽሐፍት ሊቅ ናቸው። አንዱ ወጣት ተምሮ አንድ ቀን እሳቸውን ለካ ሊያስረዳቸው ሄዷል። እኔ ታገባሁት እንዲህ እንዲህ እኮ ነው እንዲህ እንዲህ ነው ይላቸው። ጸጥ ብሎ ይሰሙታል። የ81 መጽሐፍ ተጠያቂ ናቸው የሚሰው። አሁን በቅርብ ነው ያረፉት። ከዛ ሰሙ ሰሙና ወይ ጉድ እንዴት ያለ እሳት የላሰ ደንቆሮ ገጠመኝ አሉ። ስለዚህ ካላወቅን እሳት የላሱ አላዋቂዎች ይመሩናል። ደፋሮች፣ አለማወቃቸውን እውቀት ያደረጉ ሰዎች ነው የሚመሩን። ማወቅ መልካም ነው፣ መልካም ነው። አንተን የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሏል። እግዚአብሔር ይመስገን። አዎ የመታጠቢያው ሰን በማደሪያው ድንኳን ውስጥ ላለው አገልግሎት ምን የሚያደርግ ነው? ብቁ የሚያደርግ ነው። ለዛኛው አገልግሎት የሚያሰናዳ ነው፣ የሚያሰናዳ ነው። እስቲ የመታጠቢያውን ሰን ካለፍን በኋላ የምናገኘውን ማደሪያውን ነው። ወደ ማደሪያ ውስጥ እንጠጋ። የማደሪያው ስራ ወይም የቅድስቱና የቅድስተ ቅዱሳኑን ስራ ነው የምናየው። ቅድስቱና ቅድስተ ቅዱሳኑ እንደ አንድ ቤት ነው። ሁለት ያደረገው ምንድነው? መጋረጃው ነው። መጋረጃው ነው። ቅድስቱን ስንመለከተው ብዙ አስደናቂ ነገሮች አሉት። በመጋረጃ ብቻ አይደለም የተሰራው፣ በጣም ጽኑ በሆኑ ሳንቃዎችም ተሰርቷል። ግን ለውጭ የሚታየው መጋረጃው ነው። ከውስጥ ደግሞ ሳንቃው የተለበጠው ወርቅ ነው የሚታየው። በጣም ውብ የሆነ ማደሪያ ነው። ውብ የሆነ ማደሪያ ነው። ላዩን ስንመለከተው ክዳኑ የእንስሳት ቆዳ ነው። ሽፋኑ የእንስሳት ቆዳ ነው። የማደሪያውን ስራ ትንሽ እንጀምረውና በሚቀጥለው ጊዜያችን ለማየት እንሞክራለን። ኦሪት ዘጸአት ምዕራፍ 36 ቁጥር 37 እስከ 38። ለድንኳኑም ደጃፍ ከሰማያዊና ከሐምራዊ ከቀይም ግምጃ ከተፈተለም ከጥሩ በፍታ በጥልፍ አሰራር በጥልፍ አሰራር መጋረጃ አድርጉ። አምስቱንም ምሰሶዎች ኩላቦቻቸውንም አደረጉ። ጉልላቶቻቸውና ዘንጎቻቸውንም በወርቅ ለበጧቸው። አምስቱም እግሮቻቸው የናስ ነበሩ ይላል። ስለ ቅድስቱ ደጃፍ ነው የምናወራው። ስለ ቅድስቱ በር ነው የምናወራው። ስለዚህ በማደሪያው ድንኳን ውስጥ ወይም በመገናኛው ድንኳን ስንተኛውን በር አገኘን? ሁለተኛውን በር አገኘን። የአደባባዩ በር አለ፣ የማደሪያው በር አለ። ይሄ የማደሪያው በር አምስት ምሰሶዎች አሉት። አምስት ምሰሶዎች አሉት። ምሰሶ የወርቅ ዘንግ ነው። በጣም የሚደንቅ ነው። ምሰሶ የምን ዘንግ ነው? የወርቅ ዘንግ ነው። እግሩ ደግሞ የምንድን ነው? የናስ ነው። ጉልላቱም ደግሞ ውበት ሰጪ ነው። እንደገና እሱ ምን የምንድን ነው? የወርቅ ነው። ይሄ ብቻ አይደለም፣ ኩላብ ደግሞ አለው። ኩላብ ማለት መጋረጃ እንደዚህ የሚሰቀልበት ነው። ስለዚህ መጋረጃዎቹ የሚንጠለጠሉባቸው ኩላቦች ደግሞ አሉት። እዚያና እዚህ ወጥሮ የሚይዝ ነው። ስለዚህ የማደሪያው ድንኳን ደጃፉ በጣም ውድ በሆኑ አምስት የወርቅ ምሰሶዎች፣ የነሐስ ደግሞ እግሮች፣ የወርቅ ኩላቦች የተጌጠ ነው። አምስት። በእውነቱ ወደኛ ቤተክርስቲያን ትርጓሜ ስናመጣው አምስት ነገር በጣም የተለመደ ነገር ነው። የሃይማኖት ምሰሶዎች አሉ። ምስጢረ ሥላሴ አለ፣ ምስጢረ ስጋዌ አለ፣ ምስጢረ ጥምቀት አለ፣ ምስጢረ ቁርባን አለ፣ ምስጢረ ትንሣኤ ሙታን አለ። አንዱ ከአንዱ ጋር የተያያዘ ነው። ምክንያቱም የጥምቀት፣ የቁርባን፣ የትንሣኤ ሙታን መሰረቱ ስጋዌ ነው። የስጋዌ መሰረት ደግሞ ምስጢረ ሥላሴ ነው። አንድ ነው፣ ግን አምስት ክፍል ያለው ነው። ይሄ ሃይማኖት ነው። ይሄ ምሰሶ ነው። አንድ ሰው በሃይማኖት አለው ሲል ይሄን ማወቅ አለበት። ነበርኩ የሚሉ ሰዎች ከገጠሙንም ይሄንን ታውቃላችሁ ብለን መጠየቅ አለብን። ነበርኩኝ የሚሉ ሰዎች አሉ። እንግዲህ ያው ከነበራችሁ በእውነት ገና ውስጥ እንኳን ያሉ ሰዎች ያልገባቸው ነገር አለ። የሥላሴ ምስጢር በጣም ረቂቅ ነው፣ ሰፊ ነው። ይሄን ያውቃሉ። የስጋዊ ምስጢር ያውቃሉ። የጥምቀትን ምስጢር ያውቃሉ። የቁርባንን ምስጢር ያውቃሉ። ትንሣኤ ሙታንስ ያውቃሉ ወይ? ነበርኩ ለማለት ይሄን ማወቅ ያስፈልጋል። የነበሩ የሚመስላቸውና የነበሩ ልዩነት አለው። ምክንያቱም እነኚህን በትክክል ያወቀ ሰው ለነበር እድል አይሰጥም። በሚቻለው አቅም በእነኚህ መሰረት ላይ ለመታነጽ እነዚህን ምሰሶዎች ለመደገፍ ይፈልጋል። የቅድስቱ ደጃፍ አምስት ምሰሶዎች አሉት። አምስት የወርቅ ምሰሶዎች። እግሩ ደግሞ የምንድን ነው? አምስት የናስ ምን ናቸው? እግሮች ናቸው፣ አይናወጡም። ባሸዋ ውስጥ ባሸዋው አቅም አይደለም የተያያዙት፣ በራሳቸው ነው የቆሙት። ካሸዋው በላይ ካስማዎቹን ሁሉ ወጥረው የያዙ ናቸው። አዎ ቤተ ክርስቲያን በምድር ያለች የእግዚአብሔር ኤምባሲ ናት። የእግዚአብሔር መንግስት ናት። በሚታየው መንግስት ውስጥ የማይታይ መንግስት አለ። ያቺ ቤተ ክርስቲያን ነች። በራሷ ምን ያለች የቆመች። ከምሰሶዎቹ ጋር አብሮ የምናየው ደግሞ መጋረጃውን ነው። መጋረጃውን ነው። መጋረጃው ሶስት ቀለም አለው። ሰማያዊ፣ ሐምራዊ፣ እንደገና ቀይ ቀለም አለው።
መጋረጃው የተሰራው ከተፈተለ ከጥሩ በፍታ ነው፣ ከሐር የተሰራ ነው። መልኩ በጣም ዥንጉርጉር የሆነ ግን ደማቅና ውበት ያለው ነው። ሰማያዊ፣ ሐምራዊ፣ ቀይ ትርጉሙ ምን እንደሆነ አይተናል። ያ የወርቁ ጉልላት ምሰሶ ላይ ያለው የወርቅ ጉልላት የእግዚአብሔርን ልዕልና ያሳያል። ውበት ብቻ አይደለም፣ የእግዚአብሔርን ልዕልና ያሳያል። ከወርቁ ጉልላት ደግሞ ወረድ ስንል የምናገኛት ምንድነው? የወርቅ ኩላብ ደግሞ እናገኛለን። መወጠሪያ ነው፣ መጋረጃዎቹን መስቀያ ነው። ይሄ መንፈሳዊ ውበት ነው። ይሄ ደግሞ መጋረጃውንም ማደሪያውንም ደግሞ ሊሸከሙ የሚችሉ አምስት ምሰሶች ደግሞ አሉ። እነዚህ የሃይማኖት አዕማድ ናቸው። ምሰሶቹን ስንመለከት ከናስ ይጀምራሉ፣ ግን እየከበሩ እየከበሩ ወደ ወርቅ ይሄዳሉ። የሃይማኖት ነገርም ሁልጊዜ ዕለት ዕለት እየከበረ እየከበረ ነው የሚመጣው፣ እየደመቀ ነው የሚመጣው። የዓለም ነገር ከወርቅ ይጀምራል፣ ወደ ናስ ነው የሚያድገው የሚወርደው። የእግዚአብሔር ነገር ግን በቃ እየደመቀ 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 ነው የሚሄደው። ይሄ ሁሉ ዘመን የእግዚአብሔርን ቃል አንብበናል፣ ዛሬም እንግዳ ነው። የሰማነውን ቃል እንዳልሰማን ሆነን ነው የምንሰማው። በዓለም ላይ የትኛውም የተዋጣለት ድርሰት ሁለት ጊዜ ስታነቡት አውቀዋለሁ ነው የምትሉት። የእግዚአብሔር ቃል አውቀዋለሁ አይባልም፣ ሁሌ አዲስ ነው። በምናውቀው ነገር ውስጥ የማናውቀው ነገር ይበዛል። ስለዚህ ቅድስቱ በራፍ ላይ ማደሪያው ደጃፍ ላይ ከደረስን እዚህ ጋር ትምህርታችንን እንገታለን። ምስጋና ለእግዚአብሔር ይሁን። የመታጠቢያውን ሰን አይተናል። የማደሪያውን ድንኳን ደጃፍ አይተናል። አሁንም ደጃፉ በቀላሉ የሚገለጥ መጋረጃ ነው። አገልጋዩ ሲገባ በቀላሉ የሚገልጠው ነው። ምክንያቱም የመጋረጃ በር ስለሆነ። በእውነታ ስንመለከተው ጸጋ የሚባለውን ነገር ስናየው በቀላሉ እግዚአብሔርን የምናገኝበት ምስጢር ነው። ብዙ ወገኖቻችን ብዙ ወላጆቻችን እንደሚሉት እንደ ቸርነቱ ማለት እንደ ጸጋው ማለት እኮ ነው። ቸርነቱ እንደ ቸርነቱ ካገኘ በደለኞች ብንሆን እንኳን ጻድቃን ነን። ምክንያቱም የእግዚአብሔር ቸርነት ፍጹም ሰው አይፈልግም፣ ጎዶሎውን ሰው ፍጹም አድርጎ ይቆጥረዋል። ይሄን የቸርነት ጠባይ አሟልቶ ማንበብ ነው እንጂ ፊደል መቁጠር አይደለም። በነቁጥ በነቁጥ ሰውን መፈተሽ መቻል አይደለም። እግዚአብሔር እንደ አጠቃላይ ነው የሚያየን ድካማችንን በሚመለከት ብዙውን ኃጢአታችንን አሳንሶ ያየዋል። ትንሿን ደግሞ በደቀ መዝሙር ስም ቀዝቃዛ ውሃ የሰጠ ትንሿን መልካምነት ደግሞ አብዝቶ የሰናፍጭ ቅንጣት ታህል እምነት ብትኖራችሁ ተራራውን ትንዳላችሁ። ትንሿን አብዝቶ ያደረጋችሁትን የረሳ ዘንድ እግዚአብሔር አመፀኛ አይደለም የተባለው። ትንሿን አብዝቶ ነው እሱ የሚያየው። በደላችንን አሳንሶ መልካምነታችንን አግዝፎ የሚያይ ጌታ ስሙ ብሩክ ቅዱስ ይሁን። እየጸለይን እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስላስተማርከን ነገር ሁሉ ስለ ምስጢራትህም እናከብርሃለን። እንደ ቸርነትህ የቃልህን ደጅ ስለከፈትክልንም ክብር ምስጋና ለአንተ ይሁን። እኛ ምን እንችላለን ጌታ ሆይ? ምንስ አቅም አለን? አቅም ሁሉ ብርታትም ያንተ ነው። ጌታ ሆይ ተመስገን። ያንተ ከሆነው ጸጋ በረከትም ስላልጎደለብን ልባዊ ምስጋና እናቀርብልሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።